የሽግግር መንግስት የምን መንግስት በተለያየ መንገድ የሽግግር መንግስት እኮ እነ ልደቱም ይጠይቃሉ ይጠይቃል። በኢህአዴግ ጊዜም እኮ ጠይቀናል። የብሔራዊ አንድነት መንግስት፣ ኢህአዴግ አንድ ማለት ነው። የብሔራዊ አንድነት መንግስት፣ የሽግግር መንግስት፣ እነዚህ የኢትዮጵያ ችግር መሰረታዊ ችግሩ ከአንድ ፓርቲ ቁመና፣ ከአንድ ፓርቲ ሸክም፣ ከአንድ ፓርቲ እውቀት፣ ከአንድ ፓርቲ ብዙ ነገሮች በላይ ሆኗል። አንድ ጊዜ ትዝ ይለኛል ከአቶ ስብሐት ነጋ ጋር ስንከራከር እናንተም እኮ አውራ ፓርቲ ጋር እንዴት ፖለቲካ እንደምትሰሩ ፖሊሲ አውጡ አለን። ድርድር ላይ ነው። አቦይ ስብሐት የፒያሳ ልጆች የሚሉትን ታውቃለህ አልኩት። ምን ይላሉ አለ። ኢህአዴግ እኮ አውራ ፓርቲ ሳይሆን እኮ አውሬ ፓርቲ ነው የሚሉት አልኩት። እና ከእንደዚህ አይነት ጉዞ ገዢ ፓርቲ ጠመንጃ ስላለው፣ ስልጣን አለኝ ብሎ፣ ጉልበት አለኝ ብሎ ፖለቲካዊ ችግሮችን በጉልበት ለመፍታት የሚያደርጋቸው ጥረቶች እንትን እያሉን አይደለም። ተመሳሳይ ጥያቄዎች በተለያየ ደረጃ ብሔራዊ አንድነት መንግስት የሚሉ አሉ፣ የሽግግር መንግስት የሚሉ አሉ። እኛም ለምሳሌ በመድረክ ደረጃ የብሔራዊ አንድነት መንግስት መጠየቅ ከጀመርን 10 ምናምን ዓመት ሆኖናል። ኢህአዴግ አንድም ያው አልሰማም ብሎ ሄደዋል። ብልጽግናም እሱን ከመስማት ይልቅ በጉልበት የኢትዮጵያን ችግሮች ይፈታለሁ የሚለው ነው። ስለዚህ ዋና ጉዳይ የእኛ ሀሳብ ብቻ ሳይሆን ቁጭ ብሎ ሁሉም ጉዳዩ ያገባናል የሚሉ የፖለቲካ ኃይሎች ይደራደሩ፣ ይነጋገሩ፣ ይመካከሩ። አስፈላጊ ከሆነ ደግሞ ገለልተኛ የሆኑ የውጭ ኃይሎችም አሉ። በእነሱ እርዳታ አንድ ነገር ላይ እንደርሳለን። ያ ያክል በፖሊስ እንደ ፖሊስ ጥያቄ ባንጠየቅ ጥሩ ነው ማለት ነው። ሀገሪቷ የምትታደግበት መንገድ ብንፈልግ ጥሩ ነው። ከዛ ነፃ አካታች የምትሉት ምን የምትሉት ፈረንጆች ይሄ አሁን ያለውን ኮሚሽን dead on arrival የሚሉት ነገር አላቸው። ሳይወለድ የሞተ ማለት ነው፣ ወይም እንደደረሰ የሞተ ማለት ነው። ዋና ጉዳይ መሰረታዊ የሆኑ ሁለት ነገሮችን እየፈታ አይደለም። መሰረታዊ የሆኑ አንደኛው የአካታችነት፣ ነፃ የመሆን፣ በገለልተኝነት የመዳኘት። ዓለም አቀፍ ተሞክሮ ከሆነ፣ የሰለጠነው ዓለም ተሞክሮ ከሆነ ምንድን ነው መሰላቸው? ሶስተኛ ወገን፣ third party የሚሉ ነገር አላቸው። ገለልተኛ ሆኖ የሚያስታርቅ፣ የሚያግባባ፣ የሚያስማማ ገለልተኛ ኃይል ማለት ነው። እሱን ደግሞ የለም ፈረንጅ ነው ምንድን ነው የኛ ኢትዮጵያዊ ባህል በእኛ ባህል በእኛ ምን ሲባል ይሰማል። እሱም ከሆነ ደግሞ ሽማግሌ ሁለቱም ወገኖች ናቸው የሚቆጥሩት፣ አንድ ወገን ብቻ አይደለም። አንድ ወገን የራሱን ዳኛ ወይም የራሱን ሽማግሌ የራሱን ምን ይዞ ከመጣ አንድ የፈለገ ቦታ ነፃ ገለልተኛ የሆነ ሁሉንም ወገኖች እኩል መዳኘት የሚል ኃይል ከዛ ሊወጣ አይችልም። ስለዚህ አሁን ያለው ኮሚሽን ሁለት ነገሮችን ችግር አለ፣ መሰረታዊ የሆነ ችግር አለ። አንደኛው አካታች የመሆኑ። ጫካ እዚህ ብለናል እኮ፣ ጫካ ታጥቆ ጫካ የገቡትም ጭምር የምንፈልገው ሰላም ነው በዋናነት። ማናሸነፈን ብቻ አይደለም። ምናልባት አራት ኪሎ ያሉት ማናሸነፈ ብሎ ሊያስጨንቃቸው ይችላል። እኛ ግን ማንም ነገ ቢያሸንፍ ቢችልም ዋና ጉዳይ እልቂቱ ይቁም፣ ጥፋቱ ይቁም፣ የመጠፋፋት ፖለቲካ ይቁም። ስለዚህ ገለልተኛ በኢትዮጵያ ባህል ሁለቱ ወገኖች ናቸው ሽምግልና መቁጠር የሚችሉ። የአንድ ወገን ሽምግልና ሽምግልና አይደለም። ስለዚህ በዛ መንገድ አካታች ይሁን። ሁለተኛ ነፃ ይሁን፣ ከማንም ወገን ገለልተኛ ይሁን። ያንን ያላካተተ የትም አደርስ። በነገራችን ላይ ዝርዝር ውስጥ አልገባም። ከ11ዱ ስድስቶቹ በቅርብ አውቃለሁ። አንዳንዶቹ በንጉሱ ዘመን classmate ሁሉ የነበሩት አሉ። በመኢሶን ዘመን አብሮኝ የታሰሩ ሰዎች አሉበት። እሱ እንትን አይደለም። ዋና ጉዳይ ግን ከሁሉም ነፃ ሆኖ ገለልተኛ ሆኖ መዳኘት የሚችሉ፣ አንተም ተው አንተም ተው ማለት የሚችሉ ናቸው። ብዙ ዝርዝር ውስጥ አልገባ። ትግራይ ሄዶ አሁን አዲስ አበባ እነ ደብረ ጽዮንን አዲስ አበባ መጥቶ እንዲደራደሩ ያደርጋሉ። ወደ ደምቢዶሎ ወይም ቦረና ጫካ ሄዶ የኦሮሞ ታጣቂዎች ኑና አዲስ አበባ ተደራደሩ ሊሉ ይችላሉ አሁን ባለው ሁኔታ። ያ ካልሆነ ደግሞ ምንድን ነው? እኛ እዚህ ያለነው እኮ መጨቃጨቅም ምንም እንችላለን። ዋናው ጉዳይ እልቂቱን ማቆም መቻል አለበት። ጥፋቱን ማቆም መቻል አለበት። ኢትዮጵያ የተሻለ እድል እንዲገጥማት ማድረግ ነው። እሱ ላይ ነው ዋና ጉዳይ። እኛ በጽሁፍም በግልጽ ቋንቋ በጽሁፍም በስብሰባም ገልጸናል። አሁን ባለበት ሁኔታ መካፈል አንችልም። የተደበቀ አይደለም። አሁን ባለ ሁኔታ ስሙኒ ውጤት ስለማያመጣ ለዛ ላሉ ነገሮች እዛ ውስጥ ኮሚሽን ናቸው የሆኑት ለጓደኞቼ ነግሬያለሁ። ስሙኒ ምንም ነገር ማምጣት አትችሉም አሁን ባለው ኢትዮጵያ ፖለቲካ ሁኔታ። ስለዚህ አሁን ባለበት ቢገፉ ምን በሉ 6 ወር አንድ ዓመት እኮ ይታወቃል። አንድ እኔ ያለሁበት ኮሚቴ ስንት ነው? 3 ዓመት ቆይቶ ድንበርና ምን ኮሚቴ ይባላል? ድንበርና ወሰንና ማነው ማንነት 3 ዓመት ከእንትን ካደረግን በኋላ ሪፖርት እንኳን ሳናደርግ መንግስት ሂዶ አለን ወደ ቤታቸው። አንዳንዶቹ ሄዶ ብዙ ላልሰሩበትም ቢሆን ሰርቲፊኬት ወስደዋል። እጅ ያልወሰድኩም እኔ ማለት ነው። ምንም የሰራ ነው ያን ያክል ጦርነቱን ማቆም አልቻልንም። ሰላምና መረጋጋት መፍጠር አልቻልንም። የኢትዮጵያ ሕዝብን መታደግ አልቻልንም። የሀገሪቷን አንድነት መታደግ አልቻልንም። ወይ ወልቃይት ጠገዴ ሄደን ወይ ቤኒሻንጉል ሄደን ወይ ምን ሄደን ምንም የፈጠርነው ነገር የለም። ስለዚህ ይህንን ለዚህ ተቋቁሞ ምንም ያላደረገ 3 ዓመት የቆየ፣ ይሄም ለ3 ዓመት ነው መሰለኝ የአሁኑ ኮሚሽን። ይሄ ጊዜ ከመግዣ ውጪ፣ ጊዜ ከመግዛት ውጪ ብዙ የሚያመጣው ትርፍ የለም። ለዚህ ነው በግልጽ ቋንቋ በጽሁፍም ስንገናኝ በቃልም በስብሰባ ላይም ይህንም በግልጽ ቋንቋ አስቀምጠናል። አሁን ባለው ሁኔታ መሳተፍ እንደሚያስቸግረን ወደ መስመሩ መልሱ፣ take back to the drawing board ብለን በግልጽ ቋንቋ ተነጋግረናል። ችግራችን መሳተፍ ከምርጫ ተገፍተን እንደወጣን ከዚህም ተገፍተን ልንወጣ እንችላለን። በነገራችን ላይ የማይረባ ምንም ውጤት የማያመጣ ነገር ዝም ብለን የምንገፋበት ብዙ እንትን የለውም በሚለው ነው እስካሁን የቆየ ነው። የጅምላ ግድያ ከመግለጫ ያለፈ ሰላማዊ ነገር እሱን ይሂድበት። እኔ ግን በአጭሩ አንድ ፓርቲ፣ አንድ ድርጅት፣ እኛ እንግዲህ ሰላማዊና ህጋዊ የፖለቲካ ፓርቲ ተመዝግበን አዲስ አበባ ውስጥ የምንንቀሳቀስ ነው። የምንችለውን ያክል በህዝባችን ትግል ውስጥ እየተሳተፍን ነው። ውጤት እናመጣለን ብለን የምንችለውን እየመከርን ነው፣ እየተናገርን ነው። ለመማር ዝግጁ ለሆኑትም ያንን እንትን ችሎታ ያለን ይመስለኛል። ለማስተማርም እየሞከርን ነው። ከዛ በኋላ ምንድነው አማራ አካባቢ ብዙ ጊዜ የሚሰማው ተረት ምከሮ ምከሮ እምቢ ካለ ምንድን ነው ምን ይምከሮ ነው የሚባለው? መከራ ይምከሮ ነው መሰለኝ። At least መሪዎቻችን እኛም ቢሰሙ ይሻል ነበር። ከዚህ ጦርነት ደጋግመን ይህንን ምርጫ ለብቻችሁ አትሂዱ፣ ይህንን ጦርነት ውስጥ አትግፉ፣ ብዙ ማንም ያሸንፍ ብዙ የሚመጣ ነገር የለም። ይህ ሁሉ ስንት መቶ ቢሊዮን ብር ሳይጠፋ በመቶ ሺዎች የሚቆጠሩ እዛም ሆነ እዚህ ያው የኢትዮጵያ ልጆች ናቸው ሳያልቁ መክሬን ነበር። እምቢ ተባለ። እንዲያውም ቲያትር ተሰራብን፣ specially በአርሶ አደሮች። አሁን ተመልሰን አሁን ድርድር እያልን እኮ ነው። ፈረንጁ ምኑ እንጀራ ሲከለክለን ድርድር እያልን ነው። አሁንም ቢሆን እሱ በስፋት ሄድበት ሌሎች ነገሮችን ያንን እንትን አለን እና የኮሚሽኑ እንግዲህ እምቢ እያልን ያለ ነው፣ እያሳሰብን እየመከርን ያለ ነው። ይሄ ኮሚሽን የትም መድረስ አይችልም። ብዙ ቦታ ከችግሮቻችን ይሄ ኮሚሽን ቢያወጣን ደስታውን አንችልም። ምክንያቱም እኛም ሰላም እናገኛለን። በሰላም የመንቀሳቀሱ ምን የማድረጉ እኛም የተሻለ እድል እናገኛለን። ችግሩ ግን ምን ቅድም እንዳልኩ ስሙኒ የመፍታት አቅም የለውም። ባለው በኢትዮጵያ ፖለቲካ ሁኔታ የሚችለው ምንድነው? ምናልባት ጊዜ ለመግዛት ነው። ጊዜ ለሚፈልጉ ያ ጊዜ መግዛት ደግሞ ድሮንም ውድ ዋጋ አስቸግሮናል፣ አስከፍሎናል። አሁንም ሊያስከፍል ይችላል። ብዙ አይጠቅምም። ንጉሠ ኃይለሥላሴ እየተመከሩ constitutional monarchy አነሰኝ ብሎ በወታደሮቻቸው ሽንት ቤት ነው የተቀበሩት። መጨረሻ ላይ የደርግ ባለስልጣናት ምንድን ነው መንግስቱ ኃይለማርያም በጣም ጮሌ ሰው ነው። እሱ አመለጠ። ግን ጓደኞቹ 20 ዓመት፣ በቀደም ደግሞ የወጡት 30 ዓመት የጣሊያን ኤምባሲ ሲበሰብሱ ቆይቶ ነው የወጡት። በቀደም አንዱ እንዳውም በቀደም ነው ሞቶ የተቀበለው። ወታደራዊ ክብር ግን አግኝተዋል።
ሲቀበር መንግስቱ ምክትል የነበረው መንግስቱ ኃይለማርያምም።